ጤና ይስጥልን። የአማራ ብዙኃን መገናኛ ድርጅት የማህበራዊ ድረገጽ ተከታታዮቻችን የዕለቱን ዋና ዋና ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ታርቆ ክንዴ ነኝ። ወደ ቀዳሚው ዜና ሳልፍ በመተከል ዞን የሰው ደም በየእርሻው ማሳ እየፈሰሰ ነው። ነዋሪዎችም የድረሱልን ጥሪ እያቀረቡ ነው። በቤንሻንጉል ጉሙዝ ክልል መተከል ዞን አሁንም ሰው እየሞተ ነው፣ መፈናቀሉም ቀጥሏል። ነዋሪዎቹም የድረሱልን ጥሪ እያሰሙ ነው። ቀደም ሲል ቀጣናውን ለማረጋጋት ከፍተኛ የሀገሪቱ ባለስልጣናት በተደጋጋሚ ወደ ቦታው አቅንተው ነበር። አካባቢው በኮማንድ ፖስት እንዲተዳደርም ተደርጓል። ይሁን እንጂ አሁንም ሞትና መፈናቀል እየተባባሰ መምጣቱን የአካባቢው ነዋሪዎች ለአማራ ብዙኃን መገናኛ ድርጅት ተናግረዋል። በቡለን ወረዳ የሚኖሩ ዜጎች የሰው ደም በየእርሻው ማሳ እየፈሰሰ ነው፣ የሚመለከተው አካል ሊደርስልን ይገባል ብለዋል። በዚህ 2 ቀን እንኳን ከጥቃት ለመዳን ሲሉ ከ300 በላይ ነዋሪዎች ቀያቸው እንደለቀቁ ተናግረዋል። ነዋሪዎቹ ለአካባቢው የወረዳ አስተዳደር የድረሱልን ጥሪ ቢያሰሙም የሚመለከተው የጸጥታ አካል በፍጥነት ደርሶ ሕይወታቸውን መታደግ አለመቻሉንም ገልጸዋል። ጉዳዩን በሚመለከት ለቤንሻንጉል ጉሙዝ ክልል የሰላምና የሕዝብ ደህንነት ቢሮ ብንደውልም ስልክ አላነሳም። ምላሽ እንዳገኘን ይዘን እንቀርባለን። ዘገባው ያዳሙ ሽባባው ነው። በትግራይ የተወሰደው ሕግን የማስከበር እርምጃ በመተከልም እንዲደገም ተጠየቀ። የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ የሴቶች ሊግ አባላት በወቅታዊ ሀገራዊ ጉዳዮች ላይ በአሶሳ ከተማ ተወያይተዋል። በውይይቱ ከተሳተፉት መካከል ወይዘሮ ጸገነት ተስፋዬ እንዳሉት ወራሪው ተስፋፊውና አሸባሪው ትህነግ ባለፉት 27 ዓመታት በክልሉ የሚገኙ ህዝቦችን ከፋፍሎ አጋጭቷል። በዚህም የንጹሐን ሕይወት ሲጠፋ ንብረትም ወድሟል ብለዋል። ወራሪው ተስፋፊውና አሸባሪው ትህነግ የመተከልን የአስተዳደር መዋቅር በማፍረስ በራሱ ቡድን ለመተካት ጥረት ማድረጉንም ገልጸዋል። የሀገር መከላከያ ሰራዊት በከፈለው መስዋዕትነት የአሸባሪው ቡድን በመደምሰሱ እፎይታ እንደተሰማቸውም ተናግረዋል። የወራሪው ተስፋፊውና አሸባሪው ትህነግ ይህ ህገ መንግስታዊ ተግባር በጤናማ አእምሮ የማይታሰብ ነው ያሉት ደግሞ ሌላዋ የውይይት ተሳታፊ ስንቀነሽ ኃይሉ ናቸው። የጽንፈኛውን ቡድን የጥፋት ድርጊትም አውግዘዋል። የጥፋት ቡድኑ መሪዎችም ለፍርድ መቅረብ እንዳለባቸው ጠቅሰው በትግራይ ክልል የተወሰደው ህግን የማስከበር እርምጃ በመተከልም እንዲደገም ጠይቀዋል። ወይዘሮ ሌማሼ ጨቆርሶ በበኩላቸው ትህነግ በመተከል በፈጸመው ግድያ ዋነኛ ተጠቂዎች ሴቶች፣ ህጻናት እና አቅመ ደካሞች እንደሆኑ ተናግረዋል። እየተፈጸመ ያለው ግድያ መቆም እንደሚገባው መግለጻቸውን የኢትዮጵያ ዜና አገልግሎት ዘግቧል። የአማራ ብሔራዊ ንቅናቄ አብን በቤንሻንጉል ጉሙዝ ክልል በአማራ ህዝብ ላይ እየተፈጸመ ያለውን ዘር ማጥፋት በአስቸኳይ እንዲቆም ጥሪ አቀረበ። የአማራ ህዝብ ለ3 አስርት ዓመታት በጠላትነት ፈርጆ ዘርፈ ብዙ ስርዓታዊና መዋቅራዊ ግፍ ሲፈጽምበትና ሲያስፈጽምበት የቆየውን የትህነግ አገዛዝ ከኢትዮጵያ ለማስወገድ እልህ አስጨራሽ ትግል አድርጓል። ትህነግ በሀገር መከላከያ ሰራዊት ላይ ክህደትና አረመኔያዊ ግፍ በመፈጸም አገሪቱን ለመበታተን ያደረገው ሙከራ ለማክሸፍ የአማራ ህዝብ ከፍተኛ ትግል እንዳደረገም አብን በሰጠው መግለጫ አስታውቋል። ይሁን እንጂ የአማራ ህዝብ ቅን ልቦናና ታጋሽነት እንዲሁም የከፈለውን መስዋዕትነት ዋጋ የሚያሳጡና ከኢትዮጵያውያን ወገኖቹ ጋር በነጻነት በእኩልነትና በፍትህ የሚኖሩባትን አገር ለመገንባት ያነገበውን ተስፋ ለማምከን እኩያን በጥምረት የተቀናጀ ጥቃት ከፍተውበታል ብሏል። የአማራ ህዝብ ሲፈጸምበት ከቆዩት ሰፊ ዘር ተኮር ጥቃቶች ገና ባላገገመበት ሁኔታ በኦሮሚያና በቤንሻንጉል ጉሙዝ ክልሎች ውስጥ በአማራ ጠልነት መንፈስ ስልታዊ የዘር ማጽዳትና የዘር ማጥፋት እንቅስቃሴዎች በአዲስ መልክ ተጠናክረው እየታዩ መሆኑን ተገንዝበናል ብሏል አብን በመግለጫው። በአሁኑ ወቅት መንግስት በሰሜን የሀገራችን ክፍል ወንጀለኞችን ለማደንና የመልሶ ግንባታ ምዕራፍን ለማከናወን የሚያደርገውን እንቅስቃሴ ለማደናቀፍና ትህነግን ከሞት መንጋጋ ፈልቅቆ ለማውጣት፣ ይህ ካልተሳካም የአፍራሽነትና የጥላቻ አጀንዳውን ለማስቀጠል በቅንጅት የተሰለፉ ኃይሎች ቤንሻንጉል ጉሙዝ ክልልን የሰብአዊ ቀውስ ማዕከል አድርገዋታል ነው ያለው። በዚህ ጥቃት እየተሳተፉ ያሉ ጽንፈኛና የጥላቻ ኃይሎች በመካከላቸው መሰረታዊ የሆኑ የግብ ልዩነቶች ቢኖራቸውም በአማራ ሕዝብ ላይ ያነገቡት የጥላቻና የጥፋት ፖለቲካ በጋራ እንዳሰለፋቸው ይታወቃል ብሏል። በአማራ ሕዝብ ላይ እየተፈጸመ ያለው የዘር ማጥፋትና የዘር ማጽዳት ወንጀል መነሻ ምክንያቶች ትህነግ በሕዝባችን ላይ በቀጥታ እንዲሁም በትርክት፣ በፖሊሲ፣ በመዋቅር፣ በሎጂስቲክና በገንዘብ እገዛ እያደረገ ሲያስፈጽም መቆየቱም መነሻው ጽንፈኛው በአማራ ሕዝብ ላይ ያላቸው ጥላቻ ሲሆን በዋናነት ሕዝብን ማህበራዊ ረፍት ለመንሳት የታለመ መሆኑን፣ ትህነግ በጥላቻ በአግላይነትና በአምባገነንነት የማዕከላዊ መንግስት ስልጣን መቆጣጠሩን ተከትሎ ወልቃይት ጠገዴ፣ ጠለምትና ራያን በኃይል ወደ ትግራይ በማካለል ሌሎች የአማራ አካባቢዎችን ደግሞ በህገወጥና በማን አለብኝነት ወደ ተለያዩ ክልሎች አካቷቸው እንደነበር አብን አመላክቷል። በእነዚህ አካባቢዎች ውስጥ የሚኖረው የአማራ ህዝብ በሁሉም ዘርፎች የሚገለጹ ሰብአዊ መብቶችን ተገፎ በተለይም አጠቃላይ ህልውናው አደጋ ላይ ወድቆ መቆየቱና በመተከል የሚኖረውን የአማራ ህዝብ የመብት ጥያቄ ለማዳፈን ሰፊና የተቀናጀ ሴራ እየተገበረ መሆኑን፣ እስካሁን በህዝቡ ላይ በርካታ ተደራራቢ የዘር ማጥፋትና የዘር ማጽዳት ወንጀሎች የተፈጸሙ ሲሆን ለመከላከልም ይሁን ጥፋተኞችን ተጠያቂ ለማድረግ የሚያስችል አገራዊና መንግስታዊ ትጋት አለመኖሩን ገልጿል።
በመንግስት መዋቅር ውስጥ በየእርከኑ የኃላፊነት ቦታዎችን የያዙ አመራሮችና ባለስልጣናት ጥቃት ለሚሰነዝሩ ጽንፈኛ ኃይሎች ከለላ በመስጠትና በቀጥታ በመሳተፍ ጭምር ከፍተኛ የአፍራሽነት ድርሻ እንዳላቸው አብን ገልጿል። ዛሬም የአማራ ህዝብ ከሌሎች ወንድም ህዝቦች ጋር በመሆን የአገሩን ሰላምና አንድነት ለማስጠበቅ መስዋዕትነት ከፍሎ ያገኘውን ድል ለመንጠቅ፣ አመድ አፋሽ ለማድረግና ህዝቡን በጠላትነት ፈርጆ ለመቀጠል የሚፈልጉ ኃይሎች ከሚከተሉት የህዝብ አገት ፖለቲካ ያልታቀቡ መሆኑን መረዳት ይገባል ብሏል። በአሁኑ ወቅት በመከላከያ ሰራዊት፣ በአማራ ልዩ ኃይል ሚሊሻና በህዝቡ ራስን የመከላከል አገርን የመታደግ ዘመቻ የተንበረከከው የትህነግ ኃይል ታሪካዊና ህጋዊ ተጠያቂነት እንዳለበት የሚታወቅ ቢሆንም ከሞት በኋላ ቋሚ ማሳበቢያ ሊሆን እንደማይችል ሊታወቅ እንደሚገባ ጠቅሷል። በቤንሻንጉል ጉሙዝ ክልል በአማራ ህዝብ ላይ የሚፈጸመው ዘግናኝና አረመናዊ ድርጊቶች ኮማንድ ፖስት በመመስረቱ ሊሻሻል ይችላል ብለን የጠበቅነው ዘር ተኮር ጥቃት እንደቀጠለ ይገኛል። አብን ባለፉት 2 ዓመታት በአማራ ህዝብ ላይ የተሰራውን ርዕዮታዊ፣ ህጋዊና መዋቅራዊ ጥላቻና የጭቆና ስርዓት ከናካቴው ለማስወገድ ህዝቡ ህልውናው ተከብሮ እንዲኖር ለማስቻል ትግል ሲያደርግ ቆይቷል። በአማራዊ ማንነት ላይ ያነጣጠረውን ጥቃት ለመከላከልና በዘላቂነት ለመቀልበስ መላው የአማራ ህዝብ፣ የአማራ ብሔራዊ ክልላዊ መንግስትና ሁሉም የአማራ የፖለቲካ ድርጅቶች የማያወላዳ የጋራ አቋም መውሰድና ተፈጻሚነት ያለው የፖለቲካና የደህንነት እንቅስቃሴ ሊያደርጉ እንደሚገባ አብን በመግለጫው አስታውቋል። በጅቡቲ የሚኖሩ ኢትዮጵያውያን ለሀገር መከላከያ ሰራዊት ከ1 ሚሊዮን ብር በላይ ድጋፍ አደረጉ። ድጋፉን ያደረጉት በጅቡቲ የሚኖሩ ነጋዴዎች፣ የወንጌላውያን አብያተ ክርስቲያናት ህብረት እንዲሁም የኢትዮጵያ ትራንስፖርት ማህበር ተወካዮች መሆናቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል። ኢትዮጵያውያኑ የሚጠበቅባቸው ለመወጣት ዝግጁ መሆናቸውና ከመንግስት ጎን እንደሚቆሙም ገልጸዋል። በጅቡቲ የኢትዮጵያ ኤምባሲ ዲፕሎማቶችና ሰራተኞች የአንድ ወር ደሞዛቸውን ድጋፍ ማድረጋቸውም ተመላክቷል። መንግስት በዘር ማጥፋት ወንጀል የተሳተፉ ቡድኖችን ለህግ እንዲያቀርብ በአሜሪካ የኢትዮጵያን የዘር ማጥፋት ወንጀል የሚከታተል ድርጅት ጠየቀ። ባለፉት ዓመታት ዘር ተኮር ፌዴራሊዝምን የሙጥኝ ብሎ የኢትዮጵያን ፖለቲካ ሲዘውር የነበረው ወራሪው ተስፋፊውና አሸባሪው የትህነግ ቡድን በሀገሪቱ ዜጎች ኢፍትሐዊነትን አንግሶ ቆይቷል። የጭቆና ቀንበሩና የፈጸመው ግድያ በተለየ መልኩ በልዩ ልዩ የሀገሪቱ አካባቢዎች በሚኖሩ የአማራ ተወላጆች ላይ እንደነበረ በተደጋጋሚ ተነስቷል። ለዚህ አንዱ ማሳያ አሸባሪው ትህነግ ያራመደው የሐሰት ትርክት ይጠቀሳል። በምጣኔ ሀብት ተጠቃሚነት፣ በትምህርት፣ በመሰረተ ልማትና በሌሎችም መስኮች የፈጸመው አድሎ የአሰራር የአማራ ክልልን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴ ክፉኛ ጎድቶት ቆይቷል። ባለፉት 3 አስርት ዓመታት በሀገሪቱ ዘርን መሰረት ያደረገ ጀምላ ግድያን አስመልክቶ በኢትዮጵያ የዘር ፍጅት ቅድመ መከላከል ድርጅት እንዲመሰረት አድርጓል። በሚኒሶታ ዩኒቨርሲቲ የ biosecurity ተመራማሪ ዶክተር ሰናይት ደረጀ የአምባ ስራ አስፈጻሚና የዘር ፍጅት ቅድመ መከላከል ድርጅት ሊቀመንበር ናቸው። ዶክተር ሰናይት እንዳሉት አንድን ሰው በማንነቱ ምክንያት ብቻ ለማጥፋት ታልሞ የሚሰራ ድርጊት የዘር ማጥፋት ወንጀል ነው። በተለያዩ የኢትዮጵያ አካባቢዎች በአማራዎች ላይ የተፈጸሙ አሰቃቂ ጭፍጨፋዎችም የዚህ ማሳያ እንደሆኑ ተናግረዋል። በተለይ ወራሪው ተስፋፊውና አሸባሪው ትህነግ በህዝብ ተቃውሞ ተሸንፎ መቀሌ ከመሸገ በኋላ በአማራ ላይ የሚፈጸሙ ግድያዎችና በቀጥታና በማስተባበር በእኩይ ዓላማው አስፈጻሚዎች ጋር በመቀናጀት ፈጽሟል። በምዕራብ ወለጋ በመተከልና በማይካድራና በሌሎች አካባቢዎች የተፈጸመውን ግድያ በማንሳት በማሳያነት ጠቅሰዋል። ድርጅታቸው የዘር ማጥፋት ወንጀሉ መቼና የት ቦታ እንደተፈጸመ፣ ምን ያህል ጉዳት እንደደረሰና በማን አማካኝነት እንደተፈጸመ የተሟላ መረጃ ሰብስቧል ብለዋል። መረጃዎችን በመተርጎምና በሚፈለገው መልኩ በማደራጀት ለአምኒስቲ ኢንተርናሽናል፣ ለዓለም አቀፍ ሰብአዊ መብት ተሟጋችና ለተለያዩ የፍርድ ቤት ተዋረዶች ማስተላለፉንም ተናግረዋል። ኢትዮጵያ የዓለም አቀፍ ወንጀለኞች ፍርድ ቤት ICC ስምምነትን ባትፈርምም እንዳስፈላጊነቱ በተባበሩት መንግስታት ድርጅት ዋና ጸሐፊ የሚታይበት አግባብ መኖሩን አስታውቀዋል። ዓለም አቀፉ ማህበረሰብ ድርጊቱን በጥብቅ እንዲያወግዝም ጠይቀዋል። የተሰበሰቡ መረጃዎችን በመሰነድ ወደፊት በጉዳዩ ላይ የሚሰሩና ክስ ለሚመሰረቱ አካል በቂ ግብአት እንዲሆን እየተሰራ መሆኑንም ዶክተር ሰናይት ተናግረዋል። የኢትዮጵያ መንግስት በሀገሪቱ ባለፉት ጊዜያት በዘር ማጥፋት የተሳተፉ ወንጀለኞችን ለፍርድ እንዲያቀርብም እንፈልጋለን ያሉት ዶክተር ሰናይት መቀመጫውን አሜሪካ አድርጎ በኢትዮጵያ የሚፈጸሙ የዘር ማጥፋት ወንጀለኞችን በትኩረት የሚከታተለው ድርጅቱም ወንጀለኞች ለፍርድ ቤት እንዲቀርቡ በትኩረት እንደሚሰራም ገልጸዋል። በሀገሪቱ ሕግና ስርዓትን የማስከበር ዘመቻው በአጭር ጊዜ በስኬት መጠናቀቁን አድንቀዋል። ሕግ የማስከበር እርምጃው በጦርነት ጊዜ በንጹሐን ላይ ይደርስ የነበረውን ጉዳት እያስቀረ በመሆኑ ለሀገር መከላከያ ሰራዊት፣ ለአማራ ልዩ ኃይልና ሚሊሻ ብሎም ለአፋር ልዩ ኃይል ምስጋና አቅርበዋል። የአማራ ብዙኃን መገናኛ ድርጅት በሕግ የማስከበር ስራው ቦታው ድረስ በመገኘት ትልቅ ሙያዊ አበርክቶን በመወጣቱ አድናቆታቸውን ገልጸዋል ሲል የዘገበው ደጀኔ በቀለ ነው። በመጨረሻም የውጭ ዜና።
ተመራጩ የአሜሪካው ፕሬዝዳንት ጆ ባይደን የፕሬዝዳንታዊ ምርጫ ድላቸውን የአሜሪካ የምርጫ ኮሌጅ ካረጋገጠው በኋላ የአሜሪካን ገጽታ ለመቀየር ጊዜው አሁን ነው ብለዋል። ጆ ባይደን ድላቸው ከተረጋገጠ በኋላ ባደረጉት ንግግር የአሜሪካ ዲሞክራሲ ተገፍቶ ተፈትኖና ጫና ደርሶበት እውነተኛና ጠንካራ ሆኖ ተገኝቷል ብለዋል። ፕሬዝዳንት ዶናልድ ትራምፕ ውጤቱን ለመቀልበስ ያደረጉትን ሙከራም አውግዘዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የባይደንን ማሸነፍ በምርጫ ኮሌጁ ከተረጋገጠ በኋላ የእንኳን ደስ ያለዎት መልእክትን አስተላልፈዋል። ሞስኮ ለተመራጩ ፕሬዝዳንት የእንኳን ደስ ያለ መልእክት ለማስተላለፍ የመጨረሻውን ውጤት መረጋገጥ እጠብቃለሁ ማለቱ አይዘነጋም። የአሜሪካ ምርጫ ኮሌጅ የባይደንን ማሸነፍ ካረጋገጠ በኋላ ሞስኮ እንኳን ደስ ያለዎት መልእክት አስተላልፋለች። የሌሎች ሀገራት መሪዎች ባይደን በቆጠራ ማሸነፋቸው ከተረጋገጠ ጀምሮ የእንኳን ደስ ያለዎት መልእክት ሲያስተላልፉ ቆይተዋል። የሞስኮ መዘግየት ግን ከዋሽንግተን ጋር ያለው የፖለቲካ ሂደት ምን ሊመስል ይችላል ሲሉ ፖለቲከኞች አንድምታቸውን ሲያስቀምጡ ቆይተዋል። ጆ ባይደን ስልጣኑን እንዲረከቡ ከሚያስፈልጓቸው እርምጃዎች መካከል አንዱ በምርጫ ኮሌጁ ማረጋገጫ ማግኘት ነበር። ዲሞክራቱ ጆ ባይደን በአሜሪካ የተደረገው ምርጫ የሪፐብሊካኑን አወዛጋቢ ፕሬዚዳንት ዶናልድ ትራምፕ በሰፊ ልዩነት ማሸነፋቸው ይታወሳል። ጆ ባይደን ማሸነፋቸውን የምርጫ ኮሌጁ ካረጋገጠ በኋላ ትራምፕ የይገባኛል ጥያቄ ቢያነሱም የአገሪቱ ጠቅላይ አቃቢ ሕግ ምርጫው ስለመጭበርበሩ የሚያሳይ ማስረጃ አልተገኘም ብሏል። ዜናው አበቃ። ታርቆ ክንዴ ነኝ። ጤና ይስጥልኝ።